ቤቲ ዛሬ 4 ዓመት ሙሉ ደም ይፈሳት ነበር።
ዛሬ እዚህ አቁመኝ። ከዚህ 4 ዓመት በፊት መንፈስ ሲያሰቃየኝ፣ በህይወቴ ሲጫወት፣ ቤተሰቤን በትኖ አንድ ቤተሰብ ሳያስቀረኝ
ወደ ቀድሞ ነገር እንመለስ። የአምላክን
ነገ ዛሬ እንናገራለን እያለን ያው ጊዜዎቹም ስለሚሄዱ ነው። ዕለት ዕለት ነው ተአምሮ የሚደረገው። እዚህ የተደረጉ ተአምራትን ተአምሮ የተደረገላቸውም አሉ ምዕመናንም።
እናመስግን እግዚአብሔር፣ ምስጉን የተመሰገነ፣ ምስጉን የተመሰገነ፣ ምስጉን የተመሰገነ፣ ምስጉን የተመሰገነ። እናመስግን፣ እናመስግን እግዚአብሔር፣ እናመስግን፣ እናመስግን እግዚአብሔር፣ ምስጉን የተመሰገነ፣ ምስጉን የተመሰገነ፣ ምስጉን የተመሰገነ፣ ምስጉን ምስጉን አንተ እስከ ዘላለም፣ ምስጉን አንተ እስከ ዘላለም፣ እስከ ዘላለም መድኃኔዓለም። የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም፣ በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ አንቺ አለሽና። የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር፣ ምኞቴ ቢስመር ትልቅ ሕልሜ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት ይናፍቀኛል ስምሽ ሳልጠራው ስቀር፣ ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጅ ስላለ። የፍቅርና የሰላም ይናፍቀኛል ስምሽ ሳልጠራው ስቀር፣ እንዴት እቀራለሁ ከግሸን፣ አደራ እናቴ አስቢኝ፣ የሚያስጨንቀኝ ጠላት የሚያሳድደኝ። አመስግኑ ሁላችሁ። የፍቅር እናቴ ሰላም፣ የፍቅር እናቴ ሰላም ይናፍቀኛል ስምሽ ሳልጠራው ስቀር፣ ትናንት ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራው። አመስግኑ ሁላችሁ። የሰላም የፍቅር እናቴ ሰላም ይናፍቀኛል።
ደረሳችሁ። ይሁን ያለን ተረጋግተን መስማት አለብን። ምስክርነት አለ። እመቤታችን ድንግል ማርያም ያደረገችው ምስክርነት ራሳቸው ናቸው መጥተው የሚናገሩት። ፍቅረ ማርያምና ፍቅርተ ማርያም መጥታችሁ ትናገራላችሁ። ሌሎች ሁለት ሰዎች አሉ መጥተው እዚህ መናገር ያልፈለጉ። ወለተ ማርያም እባላለሁ። የመንፈስ በሽታ ይዞ ነበረ። ከቤተሰቦች ጋር ሁሉ ሊያስማማኝ አልቻለም ነበረ። መጣሁና በዚህ በጸበል ተጠምቄ ጮሆ ለቀቀ። አሁን ከቤተሰቦች ጋር በሰላም እኖራለሁ፣ እኔም በሰላም እኖራለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑላት።
እመቤታችን ወላዲተ አምላክ ያደረገችላትን ለእሷ እንዳደረገች ለእነሱ እንዳደረገች ለእኛም ታደርግልን። እስኪ ምን ብላችሁ እግዚአብሔርን አመስግኑ። ሌላው ደግሞ ወልደ ጊዮርጊስ እባላለሁ። እየሰማችሁ ነው። ግን ሁላችሁም ወዳም ያላችሁ ሁላችንም ጆሮአችንን ሰጥተን እናድምጥ። ለድንግል ማርያም ክብር እንስጥ፣ ለእግዚአብሔር ክብር እንስጥ። በተደረገልን ነገር ሁላችንም በህቡዕ ተደርጎልናል፣ በስውር እየተደረገልን ነው። ወልደ ጊዮርጊስ እባላለሁ። መድኃኒት አቀመሱኝ። ሰው ለሰው አንዳንድ ጊዜ እንግዲህ በሽታው ነው ማለት ነው። መድኃኒቱም ነው በሽታም ነው። ስለዚህ ስሰቃይ ታምሜ ሰቃይ ነበር። ያቀመሱኝ ደግሞ በጠላ ነው። ስለዚህ መጣሁና በእመቤታችን ለሰፈራ ማርያም ለቅድስት ድንግል ማርያም መጣሁ ነገርኳት። ጸበሏንም ተጠመቁ ወደዚያው ጮሆ ለቀቀኝ። አሁን ከበሽታ ነፃ ነው ብሏል። እልል ብላችሁ እግዚአብሔርን አመስግኑለት። በእውነት እመቤታችን ወላዲተ አምላክ አማላጅነቷ በሁላችንም ላይ እንዳይለየን።
እንደምን አደራችሁ? አዎ ባለቤቴ የዛሬ 4 ዓመት ሙሉ ደም ይፈሳት ነበር። እናም እዚህ ጋር ቤተ ክርስቲያን አለች ጸበል አለን እና ተብዬ መጣው። ከዛም ቅባ ቅዱስ እምነቱ ጸበሉ ተሰጣት። በ3 ቀን ውስጥ ትልቅ እጢ ትልቅ ትልቅ እጢ ወጣላት። እኔም ያመኝ ነበረ፣ አስም እየተባለ ያመኝ ነበር እና እምነት ቅባ ቅዱስ ሁሉ ነገር እየተሰጠ እየተቀባው ምን እያልኩኝ መርፌ ወጋ ነበር። 8 ዓመት በደም ስር አልችልም ነበር። ከዛም ጸበሉን እምነቱን ቅባ ቅዱሱን ተቀብቼ እኔም ድኛለሁ። ስራ አልሰራም የተባልኩት ልሰራ በቅቻለሁ ማለት ነው። አሁን እየሰራ ነው። ከዛም እዚህ መተን ደግሞ ድጋሚ መውለድ እንፈልጋለን ብለን ጠይቀን ጸበል ቅባ ቅዱስ እምነት እየተደረገ ይኸው የ4 ወር ልጅ ወልደናል ማለት ነው። ክብር ምስጋና ይግባው። አመሰግናለሁ።
እልል ብላችሁ እግዚአብሔርን አመስግኑ።
ለክብሯ መግለጫ 3000 ብር ሰጥቻለሁ።
ለክብሯ መገለጫ 3000 ብር አምጥቻለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑ። በእውነት በደንብ አመስግኗት ድንግል ማርያምን። ሁላችንም ትስማን። እንግዲህ ብዙ ጊዜ ምስክርነት ከዚህም በፊት ሰጥቷል። በእውነት እርሱን የሰማ ከዚህ በላይ ሰው የማይችለውን ሰዎች የማይችሉትን ሐኪሞች ዶክተሮች የማይችሉትን እመቤታችን ግን ኦፕሬሽን ሳታረግ ሳትነካካ በአማላጅነቷ ልጅን መስጠት ትችልበታለች፣ ትችልበታለች። እግዚአብሔር ቤተሰቦች ጤና ማድረግ ትችልበታለች።
እግዚአብሔር ይመስገን፣ ስሙ የተመሰገነ ይሁን። ማለያት ድንግል ማርያም ወላዲተ አምላክ ከአጽናፍ አጽናፍ ከዓለም ዳርቻ እስከ ዓለም ዳርቻ ስሟ የተመሰገነና የተወደሰ ይሁን። እኔም ዛሬ ከዛሬ በፊትም ስመጣ ያለ ምክንያት ነበረ እዚህ የመጣሁት። ድንግል ማርያም ዛሬ እዚህ አቁመኝ፣ ዛሬ እዚህ አቁመኝ። ከዚህ 4 ዓመት በፊት መንፈስ ሲያሰቃየኝ በህይወቴ ሲጫወት ቤተሰቤን በትኖ አንድ ቤተሰብ ሳያስቀረኝ ዛሬን እዚህ እኔ እዚህ ቆሜያለሁ። ድንግል በበሽታው በሽታ በሀዘኑ ሀዘን እያደረገ ዛሬ ፈታኛለች። ከዛሬ 4 ዓመት በፊት ወደ እምነቱ ዘንበል ስል አለ እምነታችን ግን ያው እኛ ዘንበል አንልም እንጂ ወደ እምነቱ ዘንበል ስል ፈተናዎች ሲመጡ ቤተሰቤን ሳጣ ንብረቱን እህት ወንድሞቼ ሲበተኑ እዚህ ደረስንና ያለ ምክንያት አንድ እህት አገኘሁኝና እዛ አራስ ነበረች። እንዳጋጣሚ አራስ ነኝ አትልም። ጸበል ለጸበል ይዛኝ ስትንከራተት ጸበል ለጸበል ይዛኝ እኔን ይዛኝ ስትንከራተት ከዛ ወደዚህ ያለ ምክንያት ወደዚህ መጣሁኝና እንደ አጋጣሚ መጣሁኝና ከዛ አባቶች ካህናት ሁሉ ቅባ ቅዱሱን ጸበሉን ምኑን ሲሉ ዛሬ እዚህ በቅቻለሁ። እኔ ምንም ማለት አልችልም። ስለመብርሃን ለክብሯ መገለጫ ይህን ጥላ አምጥቻለሁ። አመሰግናለሁ።
የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት
እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ ውዳሴ ማርያም እናቴ ጣራለሁ እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ ውዳሴ ማርያም በሰርክ ጸሎት ላይ ዜማ ስናደርስ ድንግል ትመጣለች በቤተ መቅደስ ውዳሴ የብርሃን ምንጣፍ ውዳሴ ከፊቷ ተነጥፏል ውዳሴ ቅዱስ ኤፍሬም ታጥቆ ውዳሴ ያመሰግናታል ውዳሴ ጮኻለሁ ድንግል እናቴ እጠራለሁ እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ ውዳሴ አባ ሕርያቆስ ዘምሩ ምስጋና ያቀርባል ውዳሴ የቅዳሴ ዜማ ልብን ይመስጣል ውዳሴ በጎ ነገር ልቤ አወጣን እያለ ውዳሴ ዳዊት በገናውን ውዳሴ እየደረደረ ውዳሴ ጮኻለሁ ድንግል እናቴ እጠራለሁ እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ